يا حامل القرآن قد خصك الرحمن بالفضل والتيجان والروح والريحان. يا حامل القرآن قد خصك الرحمن بالفضل والتيجان.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃዱ ሆኖ ዛሬም የሳምንቱን የዕለተ ሰኞ የቀጥታ ስርጭት ፕሮግራማችንን ጀምረናል ኢንሻአላህ። የዛሬው ትምህርታችን የሚሆነው ሱረቱ ሉቅማን ከአንቀጽ 10 እስከ 14 ያሉትን አናቅጾች ትክክለኛ ንባባቸውንና አንዳንድ የንባብ ህጎችን እየተማማርን ይሆናል ኢንሻአላህ የምናሳልፈው። እንዲሁም እየደወላችሁ መቅራት መሳተፍ የምትፈልጉም መስመራችን ክፍት የሚሆንበት ኢንሻአላህ ወቅታችን ላይ ነው የምንገኘው። በቅድሚያ እንደሚከተለው አነብላችኋለሁኝ። ከንባብ በኋላ እየደወላችሁ መቅራት መሳተፍ የምትፈልጉ እየደወላችሁ መቅራት መሳተፍ ትችላላችሁ ኢንሻአላህ። ተከታተሉ። ሱረቱ ሉቅማን ከአንቀጽ 10 እስከ አንቀጽ 14 ያሉትን ይሆናል ኢንሻአላህ ምናነበው። أعوذ بالله من الشيطان الرجيم. خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. طيب እነዚህን አንቀጾች ሆናል ኢንሻአላህ ዛሬ የምናነበው ሱረቱ ሉቅማን ከአንቀጽ 10 እስከ 14 ያሉትን ነው ያነበብኩት። እየደወላችሁ መቅራት መሳተፍ የምትፈልጉ ኢንሻአላህ እየደወላችሁ መቅራት መሳተፍ ትችላላችሁ። በእነዚህ አንቀጾች ውስጥ የሚገኙ አንዳንድ የንባብ ህጎችን እንደሚከተለው አነሳላችኋለሁ ኢንሻአላህ። እየደወላችሁ መቅራት መሳተፍ የምትፈልጉም መስመር ክፍት ስለሆነ እየደወላችሁ መቅራት መሳተፍ ትችላላችሁ።
خلق السماوات بغير عمد ترونها የሚለው ጋር خلق እዚህ ከሊማ ላይ ሁለት ነገሮችን እናስተውላለን። አንደኛ የሚወፍሩና ሁለተኛ የሚቀጥኑ ፊደላትን። የሚወፍሩ ፊደላቶች ኻና ቃፍ ሲሆኑ ላም ደግሞ በመሃላቸው ተገኝታለች። አብዛኞቻችን በዚህ መልኩ የሚመጡ ፊደላትን አንዳንድ ጊዜ ሶስቱንም ተመሳሳይ የማድረግ ሂደት ይኖራል፣ በመወፈር ወይንም በማቅጣን ማለት ነው። አንዳንድ ጊዜ ኸለቀ ብለን ልክ እንደዚሁ አድርገን እናነባዋለን። አንዳንዶቻችን ደግሞ ኸለቀ ብለን ላምንም ልክ እንደ ኻን እንዳወፈር ነው ቃፍን እንዳወፈር ነው አድርገን የምናነበት ሁኔታ አለ። እነዚህን ሁለት ሶስቱንም ፊደላቶች እያንዳንዳቸው በየባህሪዎቻቸው ልናነባቸው ይገባል። ያዕኒ ሐርፈል ኻ ከሚወፍሩ ፊደላቶች ውስጥ አንዷ ነች። ሐርፈል ቃፍም ልክ እንደዚሁ ኻና ቃፍ በማንኛውም ሁኔታ ፈትሐ ሊሆኑ ይችላሉ፣ ከስራ ሊሆኑ ይችላሉ፣ ዶማ ሊሆኑ ይችላሉ፣ ሱኩን ሆነው ሊመጡ ይችላሉ። በሚመጡበት ሁኔታ በጠቅላላው አወፍረን የምናነባቸው ምንም እንኳ የውፍረቱ ደረጃ የተለያየ ቢሆንም ማለት ነው። የውፍረቱ ደረጃ ምንም እንኳ የተለያየ ቢሆንም፣ ስለዚህ ኻ አወፍረን እናነባለን፣ ቃፍን ቃ ብለን እናነባለን። ናም ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም ተፈደል።
أعوذ بالله من الشيطان الرجيم. خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير.
ማሻአላህ አሕሰንቲ ባረከላሁ ፊክ ወያክ። ናም ማሻአላህ ታችን ከሱረቱ ሉቅማን ከአንቀጽ 10 እስከ 14 ያለውን በጥሩ ሁኔታ አንብባልናለች። ኢንሻአላህ አሁንም እንደቀጠለ ነው። ቀደም ብለን ስናይ የነበረው ሐርፈል ኻ እንዲሁም ሐርፈል ቃፍ ከሚወፍሩ ፊደላቶች ውስጥ አንዱ መሆናቸው ነው። የሚወፍሩበት ምክንያት ደግሞ እስቲዕላ የሚባል ባህሪ አላቸው። የከፍታነት ባህሪ ምንድነው? ከፍ የሚለው ካለን ድምጽ ወደ ላይኛው ላንቃ ከፍ ይላል። አንዳንዶቹም እንደሚጨምሩት ሩቁ የምላስ ክፍልና እንዲሁም ድምጽ ወደ ላይኛው ላንቃ ከፍ የሚል በመሆኑ በአፋችን በትንፋሽ የመሞላት ሂደቱ ስላለ የግድ ፊደሉ እንዲወፍር ይሆናል። አለበለዚያ የሚቀጥን ከሆነ ያንን ባህሪውን እንዲያጣ ያደርገዋል የሚል ነገር አላቸው። ስለዚህ ምንድነው እዚህ ላይ አወፍረን ማንበብ ይኖርብናል። ያኒ አልእስቲዕላኡ ዩቃቢሉሁ አተፍኺም ይላሉ። እስቲዕላ የሆኑ ወይም የእስቲዕላነት ባህሪ ያላቸው ፊደላት በጠቅላላው የሚወፍሩ ፊደላት ሆነው እናገኛቸዋለን። በእርግጥ ይህ ባህሪ ያላቸው ፊደላት ጥቂት ናቸው፣ ወይም 7 ፊደላት ብቻ ናቸው። እነዚህ ፊደላት የስቲዕላእነት ባህሪ ያላቸው ወይም የከፍታነት ባህሪ አላቸው። በዚህ ሁኔታ ማለትም ይህንን ባህሪ የምናገኝባቸው ፊደላት በማንኛውም ሁኔታ ቢመጡ ባህሪያቸው ስለሆነ እንዲወፍሩ መሆን ይኖርበታል ማለት ነው። ነገር ግን የውፍረት ደረጃውን በተመለከተ ስናየው የውፍረት ደረጃው እንደየአመጣጣቸው የሚለያይበት ሁኔታ አለ። ኢብኑል ጀዘሪ ረሕመቱላሂ ዐለይህ አተምሂድ ፊ ዒልሚ ተጅዊድ በተሰኘው ኪታባቸው ላይ ወደ 5 የሚሆኑ ደረጃዎችን አስቀምጠዋል፣ እንደየ አመጣጣቸው ማለት ነው። በጣም ከፍተኛ የውፍረት ደረጃን ያስተናግዳሉ የሚባሉት ፈትሃ ሆነው ከዛም ቀጥሎ የመሳቢያ አሊፍ መድ በሚመጣበት ጊዜ ነው። በዚህ ሁኔታ ሲመጡ ከሌላው ሁኔታቸው በተለየ መልኩ የውፍረት ሁኔታቸው በጣም ከፍ ያለ ይሆናል ማለት ነው። ሌላው ሀታ ከስራ ቢሆኑ፣ ሱኩን ቢሆኑ፣ ሙተሐሪክ ብቻ ሆኖ ቢመጡ ምን ሆኖ ነው የምናገኛቸው? ተወፍረው የሚነበቡ ሆነው እናገኛቸዋለን። ምንም እንኳ የውፍረት ደረጃቸው የተለያየ ቢሆንም የመወፈር ሂደታቸውን ግን ያኒ አያጡም ማለት ነው። አማ ሐርፈ ላም ጋር ስንመጣ በሁለቱ መካከል ስለሆነ ያገኝናት ሐርፈ ላም የእስቲፋልነት ባህሪ አላት ወይም የዝቅታ ባህሪ ያላት ፊደል ነች። ናም ናም። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም ተፈደሉ እኽቲ።
طيب. أعوذ بالله من الشيطان الرجيم. خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم
ቶሎ ወበሰ
وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذي
ሳቢው ፈአሩኒ ማዛ ኸለቀ አለዚ ናም
فأروني ماذا خلق الذين من دونه بل الظالمون في ضلال مبين. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
لا إن الشرك طبق
إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين
في عامين
أن اشكر لي ولوالديك
صابي أن اشكر لي እንደዚህ
إلي المصير.
ما شاء الله أحسنت بارك الله فيك
جزاك الله خير.
وإياك أختي. نعم እህታችን አሁንም ጥሩ ንባብ አሰምታናለች ኢንሻአላህ። ሐርፈ ላምን ቀደም ብለን እየተመለከትን ነበር። ሐርፈ ላም የእስቲፋልነት ባህሪ ያላት ነች፣ ወይም ደግሞ ድምጽ ዝቅ ብሎ ከሚወጣባቸው ፊደላቶች ውስጥ አንዷ ነች። ሐርፈ ላም ላመል ጀላላ ወይም አላህ በሚለው ቃል ላይ የምትመጣዋ ብቻ ነች ተወፍራና ተቀጥና የምትነበበው። ከዛ ውጭ ያለችዋ ሐርፈ ላም ምንጊዜም ተቀጥና የምትነበብ ነች። ስለዚህ እዚህ ቦታ ላይ ኻን ስላወፈርን ቃፍን ስላወፈርን ላምንም አብረን እናወፍራል ማለት አይደለም። ኸለቀ ስንል ላምን ለይተን ሌሎቹን አወፍረን ማንበብ ይኖርብናል። በተለይ ደግሞ ጥሩ ንባብ ያለን ጥሩ ድምጽ ያለን በምንቀራበት ጊዜ የዚህ አይነት ነገሮች መቀላቀል ከተፈጠረ የንባቡን ጣዕም ሁኔታውን እንዲያጣ ያደርገዋል። ስለዚህ በተለይ ተርኪዝ ያስፈልጋል፣ እነዚህ ኸፊ የሆኑ ስህተቶችንም ጭምር ማለት ነው። ስለዚህ ይህን ነው። ሌላኛው ኸለቀ አያችሁ አነባበቡ ኸለቀ ልክ ኻና ቃፍን አወፍራለሁኝ፣ ላም ላይ ደግሞ ይቀጥናል ማለት ነው። ኸለቀ ሰማዋት እዚህ ላይ አሰማዋት የሚለው ጋር አሊፍን አስከትላ የመጣች ላም ሱኩን አለች። ይች ላም ተብላ ነው የምትጠራው? ላም አልአል ወይንም ላም ታዕሪፍ ተብላ ትጠራለች። ይች ላም ሁለት አይነት አነባበብ እንዳላት ከዚህ በፊት በተደጋጋሚ አይተናል። አንደኛው ኢዝሃር ነው፣ ሁለተኛው ኢድጋም ነው። ኢዝሃር ላይ ጠብዓን ይችን አሊፍ አስከትላ የምትመጣዋ ላም ሱኩን የሱኩንን ምልክትን እናገኝባታለን። እንዲሁም ደግሞ አሊፍን አስከትላ የመጣችው ላም ኢድጋም ሙድገም የምትሆን ከሆነ ምንም አይነት ምልክት አናገኝበትም ማለት ነው። ናም ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም ተፈደል ወንድም።
طيب. أعوذ بالله من الشيطان الرجيم. خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة.
ሳበ ወበተ ፊሃ እነዚህ ፊሃ እነዚህ ናም
طيب. وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير.
ማሻአላህ አሕሰንት ባረከላሁ ፊክ
جزاك الله خيرا.
ወኢያከ። ናም ጠይብ ወንድማችን ጥሩ ንባብ አሰምቶናል። ኸለቀ ሰማዋት አሰማዋት የሚለው ጋር ላመልአልን አስከትላ የመጣችዋ ላም ምንም አይነት ላመልአል ወይም አሊፍን አስከትላ የመጣችዋ ላም ምንም አይነት ምልክት የላትም። ሁለት አይነት አነባበብ ነው ያላት ብለናል። አንደኛው ኢዝሃር ነው፣ ሁለተኛው ኢድጋም ነው። እዚህ ቦታ የምናገኛት ላም ወደ ሲን ሙድገም የምትሆን ፊደል ነች። አሰማዋት የሚለው ጋር ላመልአል ወይም አሊፍን አስከትላ የመጣችዋ ላም ምንም አይነት ምልክት የላትም። ምንም አይነት ምልክት የላትም። ይህንን በማግኘታችን ብቻ በቀላሉ ወደሚቀጥለው ፊደል የምትጨፈለቅ ወይንም ሙድገም የምትሆን መሆኗን ያሳያል ማለት ነው። ስለዚህ ኸለቀ ሰማዋት ነው የምንለው። ኸለቀል ብለን ላሟን በግልጽ አናነባትም ማለት ነው። ስለዚህ በቀላሉ የምንለይበት ምልክት ነው። አሰማዋት የሚለው ጋር ወይም አሊፍን አስከትላ የመጣችው ላም የሱኩን ምልክት ካለ በቁርአን ውስጥ ኢዝሃር ይሆናል። ምልክት ከሌለው ደግሞ ኢድጋም ይሆናል። ናም ሰላም አለይኩም።
وعليكم السلام ورحمة الله وبركاته. حياك الله.
ናም ተፈደል። ወሐያከ ተፈደል።
أبغى أقرأ سورة التكاثر.
طيب نعم
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون، ثم كلا سوف تعلمون، كلا لو تعلمون
اليقين
علم اليقين لترون الجحيم.
لترون الجحيم.
لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم.
نعم ጥሩ ነው። بارك الله فيك።
شكرا أستاذ.
نعم طيب بارك الله فيك። خلق السماوات السماوات የሚለው ጋር ከላም አልቀጥሉ እንደገና ሚም ፈትሐ በኋላ ዋው ሰጊራ፣ ከዋው ፈትሐ በኋላ ዋው ሰጊራ አሊፍ ሰጊራ እናገኛለን። ማ ዋ ብለን ሳብ እንድናደርግ የሚያደርጉ ናቸው። ምንጊዜም አሊፍ ሰጊራ የሚሆን አሊፍ ሱኩን ሁለቱም ተመሳሳይ በንባብ ደረጃ ምንም አይነት ልዩነት የላቸውም። በትንሹ የሚጻፈው አሊፍም ሆነ በትልቁ የሚጻፈው አሊፍ በንባብ ደረጃ የሚያመጡት ምንም አይነት ልዩነት የለም። ስለዚህ መሳብ ይኖርብናል ማለት ነው። ስለዚህ እዚህ ላይ አሰማዋቲ ሚምንም ዋውንም ሳብ አድርገን የምናነበው። ስለዚህ ኸለቀ ሰማዋቲ ቢገይሪ፣ እዚህ ላይ ደግሞ ታን ከባጋራ ቶሎ እናያይዘዋለን። ናም ናም። ሰላም አለይኩም። አሰላሙ አለይኩም።
وعليكم السلام ورحمة الله وبركاته.
ናም ተፈደል እኽቲ፣ ድምፅሽን ከፍ አድርገው።
أعوذ بالله من الشيطان الرجيم. خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق الذين
ሳበር ማዛ ኸለቀ ለዚህ
من دونه
ናም
بل الظالمون في ضلال مبين. ولقد آتينا لقمان الحكمة
ሳቢው ወለቀድ አተይና ሳብ ያደርጋል። አተይና ሳይሆን ሳቢው
ولقد آتينا لقمان الحكمة أن اشكر لله ومن
ወመን የሽኩር
يشكر فإنما يشكر لنفسه ومن كفر فإن الله غني حميد.
غني حميد
غني حميد. وإذ قال لقمان لأبيه وهو معلش.
لبنيه لا لبنيه
وإذ قال لقمان لبنيه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله أمه وهنا على وهن وفصاله
في عامين
في عامين أن اشكر لي ولوالديك إلي المصير.
نعم ጥሩ ነው። ኢንሻአላህ ተከታታይ። እሺ بارك الله فيك።
جزاكم الله خير.
نعم طيب ኢንሻአላህ እንቀጥላለን። ሱረቱ ሉቅማን ከአንቀጽ 10 እስከ 14 ያሉትን ነው እየተከታተልን የምንገኘው። በብዙዎቻችሁ የተሳተፋችሁ ነው እንዲሁም እየተከታተላችሁ ነው የምትገኙት። ኢንሻአላህ የሚሰጣችሁን ማስተካከያ ልብ ብላችሁ እንዲሁም ደግሞ ንባባቸውን ብትከታተሉ ይበልጥ ተጠቃሚ ትሆናላችሁ። خلق السماوات بغير ቶሎ ብለን السماوات بغير ቶሎ ብለን ሙተሐሪክ ከሆኑ ፊደላቶቹ ቶሎ ብለን ነው የምናያይዘው። بغير عمد ስንል አንዳንዶቻችን حرف الغين ላይ بغير እንላለን። ይሄ ኸጣ ነው። بغير عمد حرف الغين ን በዚህ መልኩ نعم። السلام عليكم። السلام عليكم።
وعليكم السلام ورحمة الله وبركاته.
نعم تفضلي أختي።
أعوذ بالله من الشيطان الرجيم. خلق السماوات بغير أمد ترونها وألقى في الأرض رواسي أن تميد بكم وبث فيها من كل دابة وأنزلنا من السماء ماء فأنبتنا فيها من كل زوج كريم. هذا خلق الله فأروني ماذا خلق
فأروني لا فأروني.
فأروني ماذا خلق الذين من دونه
أيوة بل الظالمون
بل الظالمون في ضلال مبين. ولقد آتينا لقمان الحكمة
ولقد آتينا صبر
لقد آتينا لقمان
ولقد رقب شيء ولقد
ولقد
أيوة
آتينا لقمان الحكمة أن اشكر
آتينا نا صبر آتينا لقمان الذي
ولقد آتينا لقمان الحكمة أن
أن اشكر لا
اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد.
أيوة
وإذ قال لقمان لابنه وهو يعظه
لابنه لابنه نعم
يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن
أن اشكر
اشكر لي ولوالديك إلي المصير.
نعم ما شاء الله ጥሩ ነው ግን ተከታተይ እሺ ረጋ ብለሽ አይዞሽ አትፍሪ።
እሺ።
نعم بارك الله فيك። طيب نعم بغير خلق السماوات بغير عمد حرف الغين بغير أمد ሳይሆን بغير غ በዚህ መልኩ ማንበብ አለብን። بغير عمد ترونها እዚህ ላይ ተንዊን አለ። ከተንዊን በኋላ ሐርፈ ታ ነው የመጣው። ከተንዊን በኋላ ታ ሲመጣ ደግሞ በኑን ሳኪና ወተንዊን ህግ ጊዜ ታ የኢኽፋ ፊደል ነች። ስለዚህ بغير عمد ترونها እንጂ عمد ترونها ብዬ የምትለዋን ድምፅ በግልጽ አላነባትም። ሌላው وألقى في الأرض حرف القاف ን እናወፍረዋለን። في الأرض ስንል ፋ ላይ የምትገኝ መሳቢያ አለች። ይህች መሳቢያ ውድቅ ትደረጋለች። ምክንያቱም ከእሱ ቀጥሎ የመጣችዋ ሱኩን ስለሆነች ሁለት ሱኩኖች በተከታታይ መጥተው የመጀመሪያው ሱኩን መሳቢያ ፊደል ከሆነ አንተገበረውም ማለት ነው፣ ይሰረዛል። ስለዚህ في الأرض ሳይሆን في الأرض በዚህ መልኩ እናነበዋለን ማለት ነው። ሌላው ዷድን መለማመድ አለብን። አንዳንዶቻችን في الأرض ብለን ዷድን ወደ ዳል እንቀይረዋለን። ይህ ኸጣ ነው። في الأرض ዷድን በዚህ መልኩ ማንበብ ያስፈልገናል። ሌላው رواسي حرف الراء ይወፍራል። رواسي أن تميد بكم أن تميد ስንል ከኑን ሳኪና በኋላ ታ ኢኽፋ ነው የሚሆነው ወይንም ሸሽገን ነው የምናነበው ን የምትለዋን ድምጽ ማለት ነው። أن تميد ከሚም ከስራ በኋላ ያ ሱኩን መጥቷል። ሚ ሳብ አድርጌ አነበዋለሁ። ሌላው أن تميد بكم وبث وበሰ ሳይሆን እዚች ላይ የምትገኘው ሐርፈ ታ የምትወጣው ቤት ነበር ያልነው የምላሳችን ጫፉ ክፍል ከላይኛው የፊት ለፊት ጥርስ ጫፍ ጋር ሲጣመር የምትወጣ ነው። ስለዚህ ወበሰ ሳይሆን ወበሰ ታ በዚህ መልኩ ማንበብ ይኖርብናል። ሌላው فيها من كل دابة እዚህ ላይ دابة የሚለው የመሳቢያ አይነት مد لازم كلمي مثقل ተብሎ ይጠራል። ምክንያቱም ከአሊፍ መድ ቀጥሎ የመጣው ፊደል ሸዳ የሆነ ፊደል ነው። ይህ ማለት ምን ማለት ነው? ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል ከመጣ መሳቢያው مد لازم ይባላል። مد لازم كلمي مثقل ማለት ነው። مد لازم የተባለበት ምክንያት ከመሳቢያ ፊደሉ ቀጥሎ የመጣው መሰረታዊ ሱኩን ስለሆነ ነው። مد لازم كلمي የተባለበት ምክንያት دابة የሚለው ቃል ስለሆነ ትርጉም ሰጭ ቃል ነው። እንዲሁም ደግሞ دابة مد لازم كلمي مثقل ያልንበት ምክንያት ደግሞ ከመሳቢያ ፊደሉ ቀጥሎ የመጣው ሱኩን የሆነ ፊደል ወደሚቀጥለው ሙተሐሪክ ፊደል ሙድገም ስለሆነ ነው። ይህንን ደግሞ በቀላሉ የምንለይበት ከመሳቢያ ፊደል በመቀጠል ሸዳ መምጣት ነው። ሸዳዎቹ ሲፈቱ ሱኩን ፊደልና የተሐረከ ፊደል ሆነው የምናገኘው። ስለዚህ دابة በሚለው ላይ የሚገኘው መሳቢያ مد لازم كلمي مثقل ይባላል። የመሳብ መጠኑ 6 ሐረካ ነው። በሁሉም ሪዋያዎች ዘንድ በሁሉም ዘገባዎች እንደሚያመለክተው በሁሉም ዘገባዎች ዘንድ የመሳብ መጠኑ 6 ሐረካ ነው። ከዛ በታች አይቀንስም፣ ከዛም በላይ አይጨምርምም። ሌላው ወአንዘልና ሚነ ሰማኢ ማአን ሚነ ሰማኢ የሚለውም ማአን የሚለውም ጋር መደል አልዋጅብ አልሙተሲል የሚባለው የመሳቢያ አይነት ነው። ይህ መሳቢያ ፊደሉና ሐምዙ በአንድ ከሊማ ወይም አንድ ትርጉም ባለው ቃል ላይ ተሰባስበው በምናገኝበት ጊዜ መሳቢያው መደል አልዋጅብ አልሙተሲል ተብሎ ይጠራል ማለት ነው። 4 ወይም 5 ሐረካ መሳብ ግዴታ ይሆናል። አሰማ የሚለውም ከሊማ ላይ ማአን የሚለውም ከሊማ ላይ ማለት ነው። ሌላው ፈአንበትና ከኑን ሳኪና በኋላ ባኔ የመጣው ኑን ሳኪናን ወደ ሚም እንቀይራለን። ይሄ ኢቅላብ የሚባለው ነው። ፈአንበትና ሳይሆን ፈአንበትና በዚህ መልኩ የምናነባው ማለት ነው። ወይም ደግሞ ኢቅላብ አድርገን የምናነባው። ሌላው ፈአንበትና ፊሃ በዚህ መልኩ ሳብ አድርገን እናነባዋለን። ሚን ኩሊ ከኑን ሳኪና በኋላ ካፍ ኢኽፋ ይሆናል። ሚን ኩሊ ዘውጅን ከሪም እዚህም ላይ ልክ እንደዛው ከሪሚን የሚለው ጋር ስናቆም ወደ ሱኩን እንቀይረዋለን። ስናያይዝ ደግሞ ሀዛ የሚለው ጋር ኢዝሃር ይሆናል። ሌላው ሀዛ ኸልቁላህ የሚለው ጋር ላመል ጀላላ ተወፍሮ ይነበባል። ምክንያቱም ከላመል ጀላላ ቀድሞ የመጣው ፊደል መፍቱህ መድሙም ስለሆነ መፍቱህ ቢሆንም ልክ እንደዚያው ተወፍሮ ይነበባል። ስለዚህ ሀዛ ኸልቁላህ ሳይሆን ሀዛ ኸልቁላሂ በዚህ መልኩ አወፍረን እናነባዋለን። ሌላው ፈአሩኒ ብዙዎቻችን እየተሳሳትን ያለው ነው። ይሄ ፈአሩኒ የሚለው ጋር ከራደማ በኋላ ዋው ሱኩን አለ አይደለ? መሳቢያ ነው። ሩ ብለን እንድንሰብ ድምጻችን እንድናስረዝም ያደርገናል። ኒ የሚለውም ጋር ከኑን ከስራ በኋላ የመጣው ፊደል ማን ነው? ያ ሱኩን ነው። ስለዚህ ኒ ብለንም እንድንሰበው ያደርገናል። ስለዚህ ፈአሩኒ አያችሁት? ፈአሩኒ አሁን እዚህ ላይ ሁለት መሳቢያዎች በተከታታይ ያገኘ ነው። ከራደማ በኋላና ከኑን ከስራ በኋላ መሳቢያዎች ናቸው ያሉትና መሳብ አለብን። አንዳንዶች ፈአሩኒ ማዛ ኸለቅ ፈአሩኒ ሳብ አድርገን ማንበብ ይጠበቅብናል ማለት ነው። ሌላው ماذا خلق የሚለውም ጋር ማ የሚለውን ሳብ እናደርገዋለን። ዛ የሚለውንም ሳብ ማድረግ አለብን። خلق الذين من دونه ስናቆም እዚህ ላይ መደ ሲላ ተግባራዊ አናደርገውም። من دونه ወደ ሀ ወደ ሱኩንነት ስለሚቀየር ማለት ነው። ሌላው بل الظالمون የሚለው ጋር ላመል አል አለ። አሊፍን አስከትላ የመጣችው ላም ወደ ዛ ምን ሆና ነው የምትነበበው? ኢድጋም ተደርጋ የምትነበብ ነች። ላም ሸምስያ ኢድጋም ማለት ነው። في ضلال ፊ ሳብ አድርገን እናነበዋለን። ዷድንም በዚህ መልኩ አወፍረን ማንበብ ይኖርብናል። في ضلال مبين የሚለው ጋር ላም ከስረተይን ወይም ተንዊን አለ። ከሱ ቀጥሎ ሚም ነው የመጣው። ሚም በኑኒ ሳኪና ወተንዊን ህግ ጊዜ ኢድጋም ቢጉና ይሆናል። የምትለዋን ድምፅ ወደ ሚም ማስገባት ይኖርብኛል ከዜማ ጋር ማለት ነው። ሙቢኒን የሚለው ጋር ተንዊኑ ጋር ሳቆም ወደ ሱኩንነት ነው የሚቀየረው። መሳቢያው መደል ዓሪድ ሊሱኩን ነው። ሙቢን በዚህ መልኩ ሳብ አድርጌ አነባዋለሁ። እዚህ ላይ ضመተይንና ከስረተይን ሲሆኑ ወይም በضመተይን በሆኑ ፊደላትና ከስረተይን በሆኑ ፊደላት ላይ ስናቆም የምናቆመው በሱኩን ነው። ነገር ግን ፈትሐቴን ከሆነ ወደ አሊፍ መድ ቀይረን እናነባለን ማለት ነው። ሌላው ወለቀድ አተይና ስንል ወለቀድ አተይና ዳልን በግልጽ ነው የምናነበው። ወለቀድ አተይና ሉቅማነ ልሕክመተ ሉቅ ቃፍም ይነጥራል። ሉቅማነ ልሕክመተ አንሽኩር ሊላህ አንሽኩር ራ ይወፍራል። ሊላህ ላም ልጀላ ለምትገኘው ላም ደግሞ አትወፍርም። ሌላው ወመን የሽኩር ፈኢነማ የሽኩሩ ሊነፍሲህ የሽኩሩ ብዬ አልስም የሽኩሩ ሊነፍሲህ ቶሎ ብዬ በዚህ መልኩ አነባለሁኝ። ወመን ከፈረ ራ ይወፍራል። ፈኢነ ላሀ ላም ልጀላላ እንደዚሁ እናወፍረዋለን። ገኒዩን ሐሚድ ገኒዩን በግልጽ የምትለዋን ድምፅ እናነባታለን። ሐሚድ ዳል ይነጥራል። ሌላው ወኢዝ ቃለ ወኢዝ ቃለ አይደለም፣ ወኢዝ ዛልን በዚህ መልኩ ነው። ቀደም ብለንም አይተነዋል። ወኢዝ ቃለ ሉቅማኑ ሊብኒሂ እዚህ ላይ ብዙዎቻችሁ ልብ በሉ። ወኢዝ ቃለ ሉቅማኑ ሊብኒሂ ሊብኒሂ ብለን ላም ከስራን ወደ ባ ነው የምናያይዘው። ሊኢብኒሂ አይደለም። ላም ከስራ ቶሎ ብለን ወደ ባ ሱኩን ነው የምናልፈው። ምክንያቱም ሀምዘተል ወስል እዚህ ቦታ ላይ ያልተነበበችበት ምክንያት ቀድመን የምንነሳበት ፊደል ስላለን ነው። ኢብኒሂ ብንል በሀምዘተል ወስል እንነሳ ነበረ ወይ ስንነሳ እናነበው ነበረ። ግን ላም አለ። ሊብኒሂ ስንል ላም ከስራ ቶሎ ብለን ወደ ባ ሱኩን ነው የምንሸጋገረው እንጂ ሊኢብኒሂ ብለን ላምንም ሀምዘተል ወስልንም አናነበውም ማለት ነው። ስለዚህ እዚህ ቦታ ላይ ያለው ሀምዛ ሊነበብ የሚችለው በሱ የምንነሳ ሲሆን ብቻ ነው። አማ ቀድመን የምንነሳ ከሆነ ሀምዘተል ወስል አያስፈልገንም ማለት ነው። ስለዚህ ሊብኒሂ ብለን በዚህ መልኩ እናነባለን። ሌላኛውና ሁለተኛው ነገር ደግሞ ሊብኒሂ ስንል ላም ከባጋ ቶሎ ነው የሚያያዘው፣ ባ ከኑን ጋ፣ ኑን ከሃ ጋ ቶሎ ብለን ነው የምናያይዘው። ሊብኒሂ ብለን አንዳንዶቻችን ኑንን እንስበዋለን። ላ የሚስብ ነገር የለውም። ሉቅማኑ ሊብኒሂ ሊብኒሂ ቶሎ ብለን በዚህ መልኩ መነበብ ይኖርበታል ማለት ነው። ሊብኒሂ እዚህ ላይ መደ ሲለተ አሱግራ አለ። የሁለት ሐረካ ያክል ሳብ እናደርገዋለን። ወሁወ በዚህ መልኩ የዒዙሁ የዒዙሁ ሳብ ይላል። ያ ቡነየ ላ ቱሽሪክ ቢላህ ያ ቡነየ ላ ቱሽሪክ ቢላህ ላ ቱሽሪክ እዚህ ላይ ሐርፈ ራ ተርቂቅ ተደርጎ የሚነበብ ነው። ቢላህ ቢላህ አንልም፣ ቢላህ ብለን ነው የምናቆመው። ኢነ ሽርከ ራ ይቀጥናል። ለዙልሙን ዐዚም ሐርፈ ዛ ምላስ ወጣ አድርገን ወፈር አድርገን የምናነባቸው የምናነበው ፊደል ነው። ሌላው ወወሰይና ልኢንሳነ ቢዋሊደይሂ ሐመለትሁ ኡሙሁ እዚህ ላይ ሐመለትሁ ብለን ሀ እንስበዋለን። ላ ሐመለትሁ ብሎ አይስብም። ሐመለትሁ ኡሙሁ በዚህ መልኩ ቶሎ ብለን ሀኡን ወደ ሐምዝ ጋር እናያይዛለን። ኡሙሁ ብለን ደግሞ ሀኡ ደሚር አለ መሳቢያውን ተግባራዊ እናደርጋለን። ወህነን ዓላ ወህን ወህነን እዚህም በዚህ መልኩ እናነባዋለን። ዓላ ወህኒ ወፊሳሉሁ እዚህ ላይ ዓላ ወህኒን ተንዊን አለ ኑን ላይ ዋው ጋራ ስናያይዘው ኢድጋም ቢጉና ይሆናል። وفصاله እንዲሁም وفصاله ብለን ላምን አይደለም የምንስበው هاء ضمير ያለው ነው እንጂ ላምን وفصاله ቶሎ ብለን በዚህ መልኩ ማያያዝ ይጠበቅብናል። في عامين ሳብና في عامين አይደለም في ሳብ አድርገን እናነበዋለን። عامين ዓ እንደዚሁም ሳብ እናደርገዋለን። ሌላው أن اشكر لي أن اشكر ራንን እናወፍረዋለን። لي የሚለውንም ልክ እንደዛው ولوالديك ولوالديك إلي المصير እንዲሁም ሐርፈ ራን ስናቆም ተርቂቅ አድርገን إلي المصير ሳይሆን المصير በዚህ መልኩ እናነባለን ኢንሻአላሁ ተዓላ። እንግዲህ ከሞላ ጎደል ሱረቱ ሉቅማን ከአንቀጽ 10 እስከ 14 ያሉት ንባባቸው ይህንን ይመስል ነበረ። ኢንሻአላህ በርካቶቻችሁ ተሳትፋችኋል፣ ብዙዎቻችሁ የተከታተላችሁ እንደሆነ እንገምታለን ኢንሻአላሁ ተዓላ። አላህ Subhanahu Wa Ta'ala እኔም በተናገርኩት እናንተም በሰማችሁ ተጠቃሚ አድርገን በነገው ዕለትም በተመሳሳይ ሰዓት ኢንሻአላህ በቀጥታ የምንማር ነው የሚሆነው የምንማማር ነው የሚሆነው። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
يا حامل القرآن قد خصك الرحمن بالفضل والتيجان والروح والريحان. يا حامل القرآن قد خصك الرحمن